بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁ ወንድም እህቶች፣ ኢንሻአላህ የዛሬው የትምህርት ፕሮግራማችን የሚሆነው የተጅዊድ ትምህርት ነው። እንግዲህ ባለፈው ደርሳችን ላይ እንዳየነው ስለ ኢድጋም ተነጋግረናል። እንግዲህ ኢድጋም ማለት ምን ማለት እንደው፣ ኢድጋም በስንት ይከፈላል? እንግዲህ በሁለት ብለናል። ኢድጋም ቢጉና፣ ኢድጋም ቢገይሪ ጉና። እንዲሁም ኢድጋም ቢጉና ማለት፣ ኢድጋም ቢገይሪ ጉና ማለት ምን ማለት እንደው በሰፊው ተነጋግረናል። የኢድጋም ፊደሎች ስድስት መሆናቸውን እንዲሁም ኢድጋም ሲከፈል ፊደሎቹም ለሁለት እንደሚከፈሉ አይተናል። ጠይብ፣ እንግዲህ ኢንሻአላህ የዛሬው ትምህርታችን የሚሆነው ኢድጋም ቢጉና የሚለውን ምሳሌ ለመስጠት ነው። ኢድጋም ቢጉና ባለፈው ደርሳችን ላይ እንዳየነው አራት ፊደሎች አሉት ብለናል። ሁለቱ ቀሪዎቹ ለኢድጋም ቢጉና ሰጥተናል ቢኢዝኒላህ። ጠይብ፣ ልብ ብላችሁ ተከታተሉ ኢንሻአላህ። أمثلة لإدغام بغنة። እንግዲህ ለኢድጋም ቢጉና ምሳሌ ማለት ነው፣ ለመስጠት ያክል ነው። ሐርፎቹ በዚህ ተደርድረዋል። ያ፣ ኑን፣ ሚም፣ ዋው። ጠይብ፣ مع نون ساكنة፣ ከኑነ ሳኪና ጋር ስትመጣ፣ مع التنوين፣ ከተንዊን ጋር እንግዲህ እንዴት እንደሚሆን ልብ ብላችሁ ተከታተሉ። ያ እንግዲህ የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን በጉና አድርገን በአፍንጫችን ማለት ነው የምንቀራው ነው። ጠይብ፣ ከኑነ ሳኪና ጋር ሲሆን አን ስንል ኑነ ሳኪና መታለች። በመቀጠል ያ መጥቷል። ያ ደግሞ የኢድጋም ቢጉና ፊደል ነው ብለናል። ኢድጋም ቢጉና ማለት አያይዘን በአፍንጫችን መቅራት ማለት ነው። እንግዲህ አያይዘን በአፍንጫችን የምንቀራው ምኑን ነው? ኑነ ሳኪናዋን ነው። አቀራሩ أن يقولوا፣ أن يقولوا። ጠይብ፣ በተንዊን مع التنوين ያልነው لقوم ስንል ተንዊን መጥቷል። ሁለት ከስራዎች መጥተዋል። በመቀጠል ያ መጥቷል። ያ የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን በአፍንጫችን በጉና አድርገን የምንቀራው ነው። እንግዲህ የምናያይዘው ወይም አያይዘን በአፍንጫችን የምንቀራው ተንዊኑን ነው። አቀራሩ لقوم يوقنون፣ لقوم يوقنون። ጠይብ፣ ሁለተኛው ፊደል ኑን ነው። ኑን እንግዲህ በኑነ ሳኪና ሚን ስንል ኑነ ሳኪና መታለች። በመቀጠል ኑን ነው የመጣው። ኑን የኢድጋም ቢጉና ፊደል ነው ብለናል። ኢድጋም ቢጉና ማለት አያይዘን ወደ አፍንጫ አምጥተን በጉና የምንቀራው ማለት ነው። እንግዲህ ኑነ ሳኪናውን ነው እንደዚህ የምናደርገው፣ አያይዘን በአፍንጫችን የምንቀራው። አቀራሩ من نطفة፣ من نطفة أمشاج ማለት ነው። ጠይብ፣ በተንዊን أمشاج ስንል ጂሙ ላይ ተንዊን መጥቷል። ሁለት ከስራዎች ማለት ነው። ተንዊን መጥቷል። በመቀጠል ኑን ነው የመጣው። ኑን የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን በአፍንጫችን መቅራት ማለት ነው። እንግዲህ ተንዊኑን ነው እንደዚህ የምናደርገው፣ አያይዘን በአፍንጫችን የምንቀራው። አቀራሩ أمشاج نبتليه፣ أمشاج نبتليه። ጠይብ፣ ሶስተኛው ፊደል ሚም ነው። ሚም በኑነ ሳኪና ሲመጣ ሚን ስንል ኑነ ሳኪና መጥታለች። በመቀጠል ሚም ነው የመጣው። ሚም የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን በአፍንጫችን በጉና አድርገን የምንቀራው ነው። ኑነ ሳኪናውን ነው አያይዘን የምንቀራው ኢንሻአላህ። አቀራሩ من مسد፣ من مسد። በተንዊን حميد ስንል ዳል ላይ ተንዊን መጥቷል። ሁለት ዶማ መጥቷል። በመቀጠል ሚም ነው የመጣው። ሚም የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን በአፍንጫችን የምንቀራው ማለት ነው። አያይዘን በአፍንጫችን የምንቀራው ተንዊኑን ነው። አቀራሩ حميد مجيد፣ حميد مجيد። طيب፣ የመጨረሻው ፊደላችን ዋው ነው። የኢድጋም ቢጉና ሚን ስንል አሁንም ኑን ሳኪና መጥታለች። በመቀጠል ዋው መጥቷል። ዋው የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን ባፍንጫችን የምንቀራው ነው። አያይዘን ባፍንጫችን የምንቀራው ኑን ሳኪናው ነው። አቀራሩ ሚዋል፣ ሚዋል። طيب፣ በተንዊን ووالد ስንል ተንዊን መጥቷል። ዳሉ ላይ ሁለት ከስራዎች መጥተዋል። በመቀጠል ዋው ነው የመጣው። ዋው እንግዲህ የኢድጋም ቢጉና ፊደል ነው ብለናል። ኢድጋም ቢጉና ማለት አያይዘን በአፍንጫችን የምንቀራው ነው። ተንዊኑን ነው አያይዘን የምንቀራው። አቀራሩ ووالد وما ولد፣ ووالد وما ولد። طيب፣ እንግዲህ እነዚህ ለምሳሌ ያክል ነው። ቁርአን ላይ ብዙ ቦታ ላይ ይገኛል። ከኑነ ሳኪና በኋላ እነዚህ አራት ፊደሎች ከመጡ ኢድጋም ቢጉና ይባላል። ከተንዊን በኋላ እነዚህ አራት ፊደሎች ከመጡ ኢድጋም ቢጉና ነው። አያይዘን በአፍንጫችን እንቀረዋለን። الله أعلم። እንግዲህ ልብ ብላችሁ ተከታተሉ። ቀላል ነው። بارك الله فيكم። والسلام عليكم ورحمة الله وبركاته።